በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? እንደምን አመሻችሁ? ልዑል እግዚአብሔር መዓልቱን ሌቱን ባርኮ በሰላም አውጥቶ በሰላም እስከዚህ ሰዓት ጠብቆን አሁንም በያለንበት በፍቅሩና በምሕረቱ አቁሞናል። ከስራችንም ቢሆን ከኑሯችን፣ ከመንገዳችን፣ ከተለያየ ቦታ እግዚአብሔር በፍቅሩና በምሕረቱ ይጠብቀናልና አምላከ ቅዱስ ጊዮርጊስ በሰላም ሰብስቦ ቃሉን እንድንሰማ እንድንማማር የፈቀደ ልዑል እግዚአብሔር ከምድር እስከ አርያም ስሙ ለዘላለም ዓለም የተመሰገነ ይሁን። እናታችን የፍቅር እናት፣ የብርሃን እናት፣ የአማኑኤል እናት፣ ለአብ መርዓቱ ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ እመቤታችን ቅድስት ድንግል ማርያም አማላጅነቷ ጥላ ከለላነቷ የእግዚአብሔር ብሩካን ቅዱሳን መላእክቱ ጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው በትሕትና በፍቅር የሚጠብቁን አሁንም ክብር ምስጋና አንክሮ እጹብ ድንቅ መባል ለነዚህ ትሑታን ለሆኑት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ብሩክ ቅዱስ ጊዮርጊስ ለዚች ዕለት በሰላም በፍቅር የጠበቀን አምላከ ቅዱስ ጊዮርጊስ የተመሰገነ ይሁን። የእግዚአብሔር መልአክ፣ የእግዚአብሔር ቅዱስ ጻድቅ ባለ ኮከብ የክብር ኮከብ የተሸለመ የእግዚአብሔር ሕሩይ በጸሎቱ በምልጃው በጥበቃው አይለየን፣ እኛንም ከዚህ ከክፉ አጋንንት ለዘላለም ዓለም ይጠብቀን። የእግዚአብሔር ቤተሰቦች አሁንም በድጋሚ እንኳን ደህና መጣችሁ። ሁላችሁም አዲስም የመጣችሁ የነበራችሁም እግዚአብሔር እንኳን እስከዚህ ሰዓት በሰላም ጠበቃችሁ፣ ጠበቀን ሁላችንም። እሺ፣ ትምህርታችን ስለ ቅዱስ ቁርባን የሚቀበሉ በይበልጥ እዛ ላይ ያተኩራል። እንዲሁም ለመቀበል ዝግጅት ያላችሁ ሁላችሁም ማለት ነው። እሺ፣ ከቅዱስ ቁርባን ተቀባዮች ምን ይጠበቃል? መጀመሪያ ቆራቢ የሆነ ሰው ምን ማድረግ አለበት? ደግሞ ወይም ምን አለማድረግ አለበት? ማድረግ የሌለበትና ማድረግ ያለበትን። አንድ ቆራቢ የእግዚአብሔር ሰው ሕሊናው በተስፋ የሞላ ተስፋው እግዚአብሔር ነው። እግዚአብሔር ተስፋዬ ነው ብሏል ልበ አምላክ ዳዊት። ተስፋችን በእግዚአብሔር ነውና አንድ ቆራቢ አስተሳሰቡ መንፈሳዊ መሆን መቻል አለበት። ምንም እንኳ በዓለም ላይ እየሰራን ብንኖር በዚህ ዓለም ላይ ያለው ለምድር የሚጠቅመውን ብቻ እየተማርና እየሰራን እንድንኖር፣ ከዛ በተረፈ ግን ለዘላለማዊ ለሚኖረው ሕያዊት ነባቢት ልባዊት ለሆነች ነፍሳችን ደግሞ የመንግሥተ ሰማያት ቦታ እንዲኖራት በእግዚአብሔር ዘንድ እንድትኖር በሥጋ ወደሙ ታትማ በከበረው የእግዚአብሔር ወልደ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ከዛ ከመሶበ ወርቅ የተሰጠንን ንጹሕ ሥጋ ንጹሕ ደም የሆነውን በምንም ሊቀየር በምንም አይነት መድኃኒት ጋር ሊወዳደር የማይችል የመድኃኒት ሁሉ መድኃኒት የጌቶች ሁሉ ጌታ የንጉሶቹም ንጉሥ የአማልክት ሁሉ አምላክ የተባለውን የእሱን የወልደ እግዚአብሔርን ሥጋ ነው የምንበላው እና የምንጠጣው፣ ደሙን የምንጠጣው። እና ይህ ንጹሕ ሥጋ ይህ ንጹሕ ደም ለተቀበለ ለቆረበ ሰው ቆራቢዎች የሚገባቸው ከአንደበታቸው ከሕሊናቸው ሊመነጭ የሚገባው መዝሙር ነው። ይህ ትልቁ በመጽሐፍ ቅዱሳችን ክፍል መዝሙረ ዳዊት 150 ምዕራፍ አለው። 150 መዝሙረ ዳዊት አለ እና በዚህ ላይ መረዳት እንችላለን። እግዚአብሔር ልበ አምላክ ዳዊት እንደ ልቤ ሆኖ አገኘሁት ያለው ዳዊትን ማየት እንችላለን።
ዳዊት በዘመኑ ሁሉ በበገና እግዚአብሔርን እያመሰገነ እረኛ ሆኖ ስራ እየሰራ እያለ በአባቱ ቤት በእረኝነት ያገለግል ነበረ። እግዚአብሔር እንደ ልቡ ሆኖ አግኝቶት የመረጠው የልቡን መሻት አይቷል። በልቡ ምን እንዳለ አይቷል። ስለዚህም እንደዚህ አድርጎ መረጠው። እንደ ልቤ ሆኖ ያገኘሁት አለ፣ በእሴይ ቤት ያለውን ሄደህ ይህንን ቅዱስ የሆነውን ቅብአ ቀባልኝ፣ ቅዱሱን ሜሮን ቀባው፣ ወደ ንግስና አምጣዋል። ለዚህ ነው በጠላቶቼ ፊት ለፊት ራሴን በዘይት ቀባ ያለው ልበ አምላክ ዳዊት። እግዚአብሔር እረኛዬ ነው፣ የሚያጽናናኝም የለም ከእግዚአብሔር በስተቀር። አንድ እግዚአብሔር የሚያጸናኝ የሚያጽናናኝ አንድ አምላክ ብቻ ነው፣ ፈጣሪ ብቻ ነው። በትርህ ምርኩዝህ ያጸናኛል፣ ያጽናናኛል፣ ያጸናኛል አለ። ስለዚህ አንድ ቆራቢ ልበ አምላክ ዳዊት ያደረገውን ስራ ማድረግ ይጠበቅበታል። መዝሙር ልቦናው ይዘምራል፣ ሕሊናው ይዘምራል። በዚህ መሃል ላይ መዝሙር እየዘመርን ምናልባት በድሮ ጊዜ ድሮ በኃጢአት ዘመን በዓለም ዘመን ስንኖር ያካበትናቸውን ከንቱ የሆነውን ዘፈን የዘፈን ድምፅ በሕሊናችን ውስጥ የሚያቃጭል የዲያብሎስ ጽሑፍ፣ የታቦት ሳይሆን የጣዖት ላይ ጽሑፍ፣ የጣዖት ስብከት፣ የጣዖት ዘፈን፣ ዘፈን የጣዖት ነው፣ መዝሙር ነው ለታቦት። ስለዚህ እኛ ልቦናችንን እንደ ጣዖት አዘጋጅተንለት ስለነበረ ዲያብሎስ ይጫወትበት ስለነበረ የድሮ ዘፈኖችን እንደገና እንደ አዲስ እያቃጨለ ያስቸግረናል መዝሙር ስንፈልግ። ይህ ድሮ የነበረው ተንኮለኛ ስራው ቀጣይ ነው፣ አይተውም እሱ። ከኛ ግን ምን ይጠበቃል? ጽናት፣ መጽናት ግዴታ ነው። ስለዚህ አንድ ቆራቢ መዝሙር ነው ልቦና ውስጥ ማቀንቀን ያለበት፣ ሕሊና ውስጥ መመላለስ ያለበት መዝሙር ነው፣ የእግዚአብሔር ኃይል፣ የእግዚአብሔር ቃል። ይህ ደግሞ ትህትና ያለውና ስነ ስርዓት ያለው የስጋ ስሜትን የሚቀሰቅስ ሳይሆን የሕሊናን መንፈስ የእግዚአብሔርን ቤት የሚያስተዋውስ በመንግስት ልባችሁ በሰማይ ይሁን የሚለውን ሕሊና የሚያዘጋጅ መሆን መቻል አለበት ማለት ነው። ስለዚህ አንድ ቆራቢ መዝሙረኛ፣ ዘማሪ፣ ልቦናው የሚዘምር፣ ሕሊናው የሚዘምር፣ መንፈሱ የሚዘምር፣ ስለ እግዚአብሔር የሚናገር፣ ስለ መዝሙሩ ስለ እግዚአብሔሩ የሚመሰክር ብቻ ነው መሆን ያለበት። ሌላው ታላቋ ገበያ ይላታል ጸሎትን። አባቶች ሲያስተምሩ ታላቋ ገበያ ጸሎት ናት። ከሁሉም በላይ ለሕይወታችን መሰረት ሁሉ ጸሎት ናት። ሐዋርያት አባቶቻችን ሁሉን ነገር በጸሎት ነው የሚጀምሩት። መጀመሪያ ይጸልያሉ። ይህ ማለት ፈቃድ ከእግዚአብሔር መጠየቅ ነው። ጸሎት ታላቅ ገበያ ናት። ሰው ገበያ ሄዶ ታላቅ የከበረ ነገር እንደሚገዛ ሁሉ በምድር ላይ ማንም አይተካከላትም። እግዚአብሔር ቤት ሄዶ መምጣት ጸሎት፣ እግዚአብሔርን አናግሮ እግዚአብሔር ሆይ ይህን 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 እፈልጋለሁ አባቴ ሆይ ብለን ስንል እሱ ይሰጠናል። ገበያ ደርሶ የመጣ ሰው ተገበያይቶ ይመጣል፣ ይገዛል። ገዝቶ በሕሊናው ሰላምን ያገኛል። ሰላምን ከሰማይ ይገዛል። ትዕግስትን ከሰማይ ይገዛል። ፍቅርን ከሰማይ ይገዛል። ምሕረትን ከሰማይ ይገዛል። ይህ የሚገዛው ለምንድን ነው? መግዛት ብዬ የምናገረው ለምንድን ነው? እግዚአብሔር ይሰጠናል። በእርግጥ አይሰጥም አይደለም። ድካም ያስፈልገናል። የጸሎት ድካም፣ መጸለይ፣ ለመጸለይ የምታስባቸውም ዝግጅቶች፣ ሕሊናህን ማዘጋጀት፣ እግዚአብሔር ልጥራው፣ እግዚአብሔርን ጠራሁት እሱም ጆሮውን አዘነበለ ወደ እኔ እንዳለ ዳዊት፣ ይህንን መመላለስ በሕሊናችን ይገባዋል። ከዛም ከጸሎት ጋር የተያያዙ ብዙ ነገሮች ናቸው። ጸሎት ራሱ ብዙ ክፍል አለው። እንዴት አድርገን መጸለይ ያለብን፣ እንዴት ነው ጸሎት የሚሆነው፣ እግዚአብሔር ጋር እንዴት ነው የምንገናኘው፣ እግዚአብሔርንስ እንዴት ብነግረው ነው የሚሰማኝ የሚለውን ጥያቄዎች ሊኖሩ ይችላሉ። ብዙ ቅርንጫፍ ሊወጡለት ይችላሉ። ከዛ በተጨማሪ ስግደት ይሆናል ማለት ነው። ስግደት አልችልም ለሚለው ሰው ሁሉ ሁል ጊዜ ሶስት መስገድ ይችላል። ቢያንስ ምንም የማይችል ጎንበስ ማለት ይችላል። ይህ ማለት ግን ለሰነፎች ምርኩዝ አይሁን፣ ጥሩ አይደለም። አንዳንድ ሰነፍ ምን ይላል? አይ ትንሽ ወገቤን ስለሚያምን ብሎ ጎንበስ ጎንበስ ይላል። ግን ወገብህን የያዘው ማን እንደሆነ ማወቅ መቻል አለብህ። ለምን ከእግዚአብሔር ጋር እንዳትገናኝ የሚያደርገው ጠላት መሆኑን ግልጽ ሊሆንልን ይገባል። ምክንያቱም ስጋ ላይ ነው አድሮ ጠላታችን ያንን ተንኮል ያደረገው። ስጋ ላይ ተደብቆ ነው ክፋትን አድርጎ እኛንም ከመንግስተ ሰማያት ከንስሐ ሕይወት ከቅዱስ ቁርባን ያወጣን።
ስለዚህ አንድ ቆራቢ ዘማሪ መዘመር አለበት፣ በእግዚአብሔር ስም መጸለይ አለበት፣ ስግደት መስገድ አለበት፣ አስራት በኩራት ማውጣት አለበት፣ ምጽዋት መመጽወት አለበት። አስራት በኩራትና ምጽዋት ደግሞ ይለያያሉ። አስራት በኩራት የግዴታ ነው፣ የውዴታ ግዴታ ነው። ምጽዋት ደግሞ ከትርፍህ የምትሰጠው ነው። ልዩነቱ እዚህ ላይ ነው። ስለዚህ አንድ ቆራቢ ይሄ ይጠበቅበታል። ምንድን ነው ደግሞ ማድረግ የሌለበት? አንድ ቆራቢ ፈጽሞ ዘፈን መስማት የለበትም፣ መዝፈንም የለበትም። አንዳንዶቻችን ዘፈንን አይ ይሄ ባህል ነው ብሎ የአባቶቻችን ይላል። ደግሞ የትኞቹ አባቶቻችሁ የትኞቻችሁ አባቶቻችን ነው መከተል ያለብን? ስለዚህ ወጣም ወረደም ዘፈን የሚሰዋው መስዋዕት ለጣዖት ነው። ዘፈን ለዓለም ነው የተሰዋው፣ ለዚች ዓለም። መሬቱ ያምራል፣ ሳር ቅጠሉ ያምራል። ምንድን ነው እግዚአብሔር የሰራው ስራ ድንቅ ነው ማለት ሌላ ነገር ነው። ስለ መሬቱና ስለ ዘፈኑ ስለ እንስሳቶቹ መዝፈን በእግዚአብሔር ቤት ምንድን ነው? እንስሳቶቹ ነው የሚመሰገኑት? እንዴት ነው? ማን ነው የሚመሰገነው? ግልጽ እኮ የሆነ ነገር አይደለም። ሀገራችን መሬቷ ነው የምትመሰገነው ወይስ መሬቱን የፈጠረው ፈጣሪ፣ ወንዙ፣ ባህሩ፣ ውቅያኖሱ ነው የሚመሰገነው? እግዚአብሔር ይመስገን ይህንን ውሃ የሰጠኸኝ፣ እግዚአብሔር ይመስገን ይህንን ብርሃን ያሳየኸኝ፣ እግዚአብሔር ይመስገን ይህንን ፀሐይ የፈጠርክልን አደለ እንዴ? በዝናብ አብቅሎ በፀሐይ አብስሎ የሚለው እኮ እግዚአብሔር ነው መመስገን ያለበት። ስለዚህ ዘፈን የሚዘፍነው ስለ እግዚአብሔር አይዘፍንም። ዘፋኝ የሚዘፍነው ስለ ስጋ፣ እህት እንዴት ታምሪያለሽ፣ አንተ ወንድም እንዴት ታምራለህ፣ ሸበላ ነህ፣ እንዲህ እያለ ነው የሚያወራው። ስለዚህ ሰዎችን ራሱ ዲያብሎስ ጣዖት እንድንሆን አደረገ፣ እንድንመለክ አደረገ ማለት ነው። ስለዚህ እንድንመለክ ሲባል ደግሞ ጣዖት ሰዎች ላይ ካደረ እንግዲህ ዲያብሎስ ነው እየተመለከ ያለው በሌላ አባባል። ስለዚህ ለመቁረብ የተዘጋጃችሁን ብትሆኑ ይህንን ቆርጣችሁ መውጣት አለባችሁ። ይህንን ከስር ነቅላችሁ አውጥታችሁ መጣል አለባችሁ፣ ግዴታ ነው። ፊልም ማየት፣ ፊልም ደግሞ ብዙ ጊዜ ዓለማዊ ፊልም ነው፣ የዓለም ነው። ከዛ ላይ የተማርነው ነገር ቢኖር ብትነግሩኝ አላቅም። እንግዲህ ካላችሁ እስቲ ይህን ይህን ተምረናል ማለት ትችላችሁ። ግን ጊዜ ከማጥፋት ከማባከን በቀር ምንም በዚህ ጉዳይ ላይ ልንማር አንችልም ብዬ አስባለሁ። ትክክልም ነው። ምክንያቱም የፊልም ዓለሞች የሚሰሩት ቢዝነስ ነው፣ ገንዘብ ማግኘት ነው እንጂ ሰዎች ከዚህ ይማራሉ ብለው ያስተማሩበት ነገር የለም እዛ ላይ። ወይም የፊልም ሰዎች፣ የቲያትር የድራማ ሰዎች ይህንን ፊልም አይቶ ሰዎች ወደ መንግስተ ሰማያት ይገባሉ ብሎ አይደለም እየሰሩት ያሉት። ስለዚህ ይሄኛውም መቆረጥ መቻል አለበት፣ ተቆርጦ መውጣት ያለበት ጉዳይ ነው። ወሳኝ መሆን አለብን። በመንገዳችን ላይ የሃይማኖት ጉዳይ ላይ ወሳኝ ነው። ወይ ሙቅ ወይ ቀዝቃዛ መሆን ያለብን የሚለው መጽሐፍ ቅዱስ በራእየ ዮሐንስ ላይ የተነገረው ወይ ቀዝቃዛ አይደለህም ወይ ሙቅ አይደለህም፣ ከሁለት አንዱ መለየት አለብን። ሌላው የተለያዩ የስፖርት አይነት፣ ስፖርት ኃጢአት ነው እንዴ ብለን ልንደነግጥ እንችላለን። አንዳንዶቻችን ሰምተነው ላናቅ ስለምንችል። ሌላው አንዳንድ ጊዜ አንዳንድ አባቶችም ካህናቶች ዲያቆናቶችም ምናልባት ስፖርትና ወይም ኳስ መጫወትን የመሳሰሉትን ነገሮችን ምንም አይደለም ለጤና ጥሩ ነው ብለው ያምናሉ። ለእኔ ብትጠይቁኝ ግን እዛ ውስጥ የለሁበትም። እኔ ለምን ብትሉኝ ለዚህ ማስረጃ አባቶቻችን የዕብራውያን ምዕራፍ 13 ላይ ብናነበው እንችላለን። እኛ በሐዋርያቶች መሰረት ላይ ነው ቤታችንን የተሰራው ይላል። ሐዋርያው ጳውሎስ ነው ኳስ ሲጫወት ያየነው ወይስ በዛሬው ዕለት ያየነውን የሚውለውን ቅዱስ ጊዮርጊስን ነው ኳስ ሲጫወት ያየነው ወይስ ጂምናዚየም ስፖርት ሲሰራ ያየነው? ስለዚህ ማንን ነው መምሰል ያለብን? መምሰል ካለብን እነሱን ነው መምሰል ያለብን። ስለዚህ የድሮ ህይወት አይደለም የምናወራ ያለ ነው። አባቶቻችን የእግዚአብሔር መንግስት የወረሱት ኳስ እየተጫወቱ እና ቤተክርስቲያን እየሄዱ ነው ወይ? ሁለቱንም አጣምረው እየሄዱ ነው? አይደለም፣ ይለያል። ብቻ የስፖርት አይነቶች ሁሉ ከአንድ ቆራቢ ወይም ለመቁረብ የወሰነ ሰው እነዚህ ተወግደው መውጣት አለባቸው። ምክንያቱም የሚያዘገዩ ናቸው፣ አሸንክታብ ነው። ምናልባት ትላለህ ወይም ትያለሽ ለስጋዬ ያ ወገቤን ስለሚያመኝ እግሬን እንዲህ ይፍታታልኛል ብለን ልንል እንችላለን። እዛ ውስጥ አልገባም እኔ። ሁሉም የየራሱን ውሳኔ ይወስናል። እኔ ምክሩን አስተላልፋለሁ።
ሰው ደግሞ የራሱን ውሳኔ ይወስናል። እኔ ለሰው አልወስንም ማለት ነው። ምክንያቱም መጽሐፍ ቅዱስም የሚነግረው ጌታችን የተናገረው ሊቀበል የሚፈልግ ይቀበለው ነው የሚለው። ሊቀበል የሚፈልግ ይቀበለው ነው። ሌላው የአነጋገር ዘይቤ በሕሊናችን የተጻፈው ምንድን ነው? መጽሐፍ ቅዱስ ነው ወይ? የእግዚአብሔር ኃይል ነው ወይ? በመንፈስ ቅዱስ የተቃኘ መጽሐፍትን አንብበናል ወይ? እሱ ነው ወይ? ገድላቱ ነው ወይ በልቦናችን ውስጥ የሚያንሰራጸው? ወይስ ስንነጋገር አንዳንድ የሚያስቆጣ ንግግር በመጣ ጊዜ ስድብና ስድብን እንለዋወጣለን ወይ? ወይስ ስለ ክፉ ፈንታ መልካም እንመልሳለን ወይ? ሰዎች በእኛ መልካምነት እንዲመለሱ እንጥራለን ወይ? ይህንን ማሰብ አለብንና እነዚህ ነገሮች መስተካከል አለባቸው። የሚመጡትም እነዚህ የአነጋገር ዘይቤ በማየት፣ በመስማት፣ በመናገር ወይም ደግሞ አንዳንድ የማያስፈልጉ ቦታዎች በመሄድ ነው። በመጀመሪያ የእግዚአብሔር ቤተሰቦች ልናውቀው የሚገባው መጽዳት ያለበት ሕሊና ነው እንጂ ስጋ አይደለም። ምክንያቱም ሕሊና ተሳስበህ አስበህ ነው የምትናገር። የሆነ ነገር ስትሰራ አስበህ ነው የምትሰራው ሄደህ እንጂ ብድግ ብለህ ዝም ብለህ አእምሮ ውስጥ ምንም ነጥብ ታክል ሀሳብ ሳይኖር ብድግ ብለህ የሆነ ስራ ሰርተህ አትመጣም። ልስራ ብለህ ነው የምትሄደው። ግን ያንን ሀሳብ የሚያመላልሰው ምን አይነት ሀሳብ ነው? ሀሳቡ መልካም ነው መጥፎ ነው? በምን ትለየዋለህ? ስለዚህ መንጻት የሚጀመረው ከህሊና ነው ማለት ነው። በህሊና ውስጥ መጥፎ መሆኑን ስትወስን እኮ ስታውቀው አታደርገውም ሄደህ። ግን ስታውቀው ማለት መጨረሻ ደረጃ ስታደርሰው ወይም ደግሞ ስትገዛው ገዝተህ ህሊናህን ገዝተህ አላደርገውም ብለህ ስትወስን ያን ጊዜ በህሊናህ ነጽተሃል ማለት ነው። ንጽሐ ህሊና ንጽሐ ስጋ አንድ ላይ የተዋሃዱ ይሆናሉ። መጨረሻ ላይ ህሊና ያስባል፣ አእምሮ ያስባል፣ ስጋ ይፈጽማል። እኚህ ህሊና ብቻውን አይፈጽመውም። ህሊና ማሰብ ነው የሚችለው ማሰብ ብቻ ነው። ቤት ውስጥ ቁጭ ብለህ ከዚህ የተለያየ ሀገር ደርሰህ ልትመጣ ትችላለህ። በህሊና ብዙ ነገር አድርገህ ልትመጣ ትችላለህ። ግን ህሊና ነው እንጂ ኃጢአት የሰራው ስጋ አልሰራም። ስለዚህ ህሊና መንጻት ያለበት መጀመሪያ ህሊና እሺ ብሎ ሲወስን ከዛ ስጋ የሚፈጽመው። ስለዚህ ስጋን ለመግታት ህሊና ነው አሸናፊ መሆን ያለበት። ህሊና ላይ ያለው የጠላት ሀሳብ ተሸንፎ የጠላትን ምክር ትተን የጽድቅን ምክር ወይም ደግሞ የእግዚአብሔርን ምክር ሰምተን በህሊናችን ወደ ጽድቅ መንገድ መጓዝ እንጀምራለን ማለት ነው። በዚህ መልኩ እናሸንፋለን። እነዚህ የሚሆኑት ሁሉ የጸሎት፣ የመዝሙር፣ የስግደት፣ የአስራት በኩራት፣ የምጽዋት ሰዎች ስንሆን ነው። ስስት፣ የተለያዩ ነገሮች ከህሊናችን ውስጥ ሲወጡልን ነው። እየቆረብን እነዚህ ነገሮች አሁንም ከኛ ውስጥ ዘፈን፣ ፊልም ማየት፣ የተለያዩ የስፖርት አይነት፣ የአነጋገራችን ዘይቤ ስድብ ያለበት፣ ህልክ ያለበት፣ ቁጣ፣ ክርክር፣ አድመኝነት ካለበት አሁንም መቁረባችን እየፈረሰብን ያለው። ምክንያቱም ጠዋት የተቀደስከው ማታ ከፈረሰብህ እንዴት ብለን ነው መንግስተ ሰማያት ምንገባው? እና ለመቁረብ የወሰናችሁ ሰዎች ይህንን ነገር ከህሊናችን እናውጣ። ለምሳሌ ጥያቄ ያለህ ብትሉኝ ጥያቄ ለእናንተ የሚሆነው እስከ ዛሬ ድረስ አሁን አልፏል። ብዙ ቆራቢዎች ሆናችሁ የጀመራችሁ ሰዎች ዘፈን አቁማችኋል ወይ? ትጸልያላችሁ ወይ? መዝሙር ብቻ ነው ወይ የምታዳምጡት? ንግግራችሁና ህሊናችሁ ውስጥ ሰላም አለ ወይ? ንግግራችሁ የሰላም ነው ወይ? ቅን ነው ወይ? ትዕግስት አለ ወይ? ቁጣ የለውም ወይ? ቂምና በቀል የለውም ወይ? ወይም ደግሞ ውስጣችን ውስጥ እየተመላለሰ አስሬ የሚያቃጭለው የድሮ ዘፈን እንዳልኳችሁ እሱ የለም ወይ? ይህንን ማሰብ አለብን። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ላይ ሴቲቱ ዝሙት ስታደርግ ተገኝታለች እና ኢየሱስ ክርስቶስን አንተ ምን ትላታለህ ለሚለው ጥያቄ ሲቀርብለት ጎንበስ ብሎ በምድር ላይ ጻፈ ነው የሚለው። ለምን የሚጽፍበት ቦታ አላገኘም ጌታችን። በልቦናቸው በህሊናቸው ውስጥ ያለው የጠላት የዲያብሎስ ምክር ብቻ ተሞልቷቸዋል። ስለዚህ እነሱ ራሳቸው ኃጢአተኞች ሆነው እያለ እንደገና እሷን ምን ትላታለህ ብለው ሲመጡ እሱን ሊፈትኑት ነው እንጂ ኃጢአት እንዳለባቸው ራሳቸውም ህሊናቸውም ይወቅሳቸዋል። ግን አንተ እስኪ ምን ትላለህ እስኪ እንጠይቀው ይሄንን ብለው ነው የሄዱት። ስጋዊ ጥያቄ ነው የጠየቁት። እንደዛ ሆነ ማለት ነው። ጌታ ግን በድጋሚ ደጋግመው ሲጠይቁት ጊዜ በመጀመሪያም ጻፈ፣ የመጀመሪያው ጽሑፍ ምንድን ነው? አትፍረድ ይፈረድብሃል ነው። ለምን እንደምትፈርዱት እናንተ ራሳችሁ ኃጢአተኞች ናችሁ ብሎ ሲነግራቸው፣ ወይም ደግሞ አትፍረዱ ይፈረድባችኋል፣ በሰፈርክበት ይሰፈርብሃል የሚለውን አታውቁምን ብሎ ሲናገር፣ በብሉይ ኪዳን የተጻፈውን አታውቁምን ሲል የብሉይ ኪዳን መጽሐፍን ሲገልጽላቸው ነው። ሁለተኛው ደግሞ እንግዲህ የተለያየ ትርጓሜ ያለ እኔ የማውቀውን የተማርኩትን ነው የምነግራችሁ ማለት ነው። ሁለተኛው ደግሞ በሁለተኛ ጊዜ ደግሞ እንደገና ደጋግሞ ሲጠይቁት ቀና አለና ደግሞ ጻፈ፣ እንደገና ጎንበስ ብሎ እንደገና በድጋሚ ጻፈ ነው የሚለው በምድር ላይ። አሁንም እነሱ ላይ መጻፍ አልተቻለም። አዲስ ኪዳን መጻፍ አለበት። አዲስ ኪዳን የተጻፈው ደግሞ በአባቶቻችን በቅዱሳን ሐዋርያት፣ ቅዱሳን ሁሉ ጻድቃን ሰማዕታቱን የተጻፈው የእግዚአብሔር ቸርነቱ የተገለጸበት ማለት ነው። እና ለእኛም ወንጌል ነው ያመጣልን። አዲሱ ኪዳን ሁለተኛው አዲስ ኪዳን ነው ማለት ነው። ግን ለእነሱ ምን አላቸው? ከእናንተ ኃጢአት የሌለበት አንድም ቢኖር፣ በመካከላችሁ ኃጢአት የሌለበት አንድም ካለ እንኳን እሱ ቀድሞ በድንጋይ ይውገራት አለ። ግን በዛን ሰዓት ማንም አልተገኘም። ሁሉም ሕሊናቸው ወቅሷቸው ተመለሱ፣ በመጡበት አፈገፈጉ ነው የሚለው። ጌታችንም እንዲህ አላት እሷን፣ አንቺ ሴት የታሉ ከሳሾችሽ አላቸው። የታሉ ከሳሾችሽ ቢላት ጌታ ሆይ አንዳች እንኳ የለም አለችው። እንግዲህ አሁንስ እኔም ለምህረት ነው የመጣሁት፣ አልፈርድብሽም፣ እኔ ልፈርድ አልመጣሁም፣ ለምህረት ስለሆነ የመጣሁት ደግመሽ ኃጢአት አትስሪ ነው ያላት። ስለዚህ ደግመሽ ኃጢአት አትስሪ ካላት በኋላ ይህቺ ሴት እስከ መጨረሻው ሰዓት ድረስ ከመቃብር ተከትለዋለች። ልቧን እግዚአብሔር ዳሰሳት፣ ሕሊናዋ ዳሰሳት። ምንም እንኳ እነሱ ሊከሷት ቢያመጧት ይህ ነገር ለበጎ ሆነላት። በእኛም ሕይወት እንዲህ ከሳሾች ሆነው ወይም ደግሞ መልካም እያደረግላቸው እኛም መጥፎ እያደረጉ ቢያኖሩን ወይም ደግሞ ግፍ ቢያመጡብን ቢገፉንም እኛ መገፋታችን ለመልካም ያደርግልናል ማለት ነው እግዚአብሔር። ስለዚህ እሷን ሊያዋርዷት ሲያመጧት እግዚአብሔር ግን አክብሮ ላካት። እሷም ደግሞ የእግዚአብሔርን ክብር ስላየች እስከ መጨረሻዋ እስከ ትንሣኤው ድረስ እንደተከተለችው ይነገራል። እና ትዕግስት እንደሚጠይቅ እዚህ ላይ እናያለን ማለት ነው። እና ማየት ያለብን ምንድን ነው? በልቦናችን እንዲጻፍልን የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ቃል በልቦናችን ለመጻፍ ዝግጁ መሆን። ይህ እንደዚህ እኮ ነው። ምክንያቱም ሐዋርያ ቅዱስ ጳውሎስ እናንተ ልባችሁ የእግዚአብሔር ቤተ መቅደስ ነው አለ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ቤተ መቅደስ ማለት ደግሞ ታቦት ነው ያለው። ስለዚህ ታቦቱ ላይ ደግሞ ታቦተ ሕጉ ተጽፏል። እናንተ ላይ ልባችሁ ላይ ልጻፍ አለ እግዚአብሔር። መጻፊያ ካጣ እንዴት ነው ታዲያ የሚሆነው? እኛ ደግሞ ቀድመን ዲያብሎስ እንዲጽፍ ዘፈን በልቦናችን በሕሊናችን እንዲጽፍልን፣ ፊልም፣ ቲያትር፣ ድራማ እንዲጽፍልን፣ የተለያዩ ስፖርት ስጋ ማጠንከሪያ የምንሯሯጥበት ወይም የተለያየ football ም ሊሆን ይችላል። የተለያየ መችን አነጋገራችን ሁሉ ሳቅ ሳቅ፣ ጨዋታ፣ ማላገጥና ድራማ፣ ቲያትር የተመሳሰለ ህይወት አለበት። ሞልቶታል ዲያብሎስ። አሁን ጌታችን የሚፈልገው ታቦት ነው ማደሪያ የሚፈልገው እግዚአብሔር ቤተ መቅደስ ነው የሚፈልገው ማደሪያ። በልባችን እንዲያድር ከፈለግን እኛም የመዝሙር የጸሎትና የስግደት የአስራት በኩራት የጸሎትና ወይም ደግሞ ምጽዋት ወይም የተለያዩ የጽድቅ ስራ ሰዎች ካልሆንን ጌታችን መጥቶ ሊጽፍብን ሲል መጻፊያ ያጣል። ልክ እንደ ፈሪሳውያን ይሆናል። ፈሪሳውያን እኛም የእግዚአብሔር ልጆች ነን፣ እኛ የአብርሃም ልጆች ነን እያሉ ነው ማለት ሁል ጊዜ ሲመጻደቁ የኖሩት። በጣም ተመጻዳቂዎች ናቸው። እና ብዙዎቻችን ደግሞ በዚህም ዘመን በቤተክርስቲያን እየተመላለስን እድሜ ልካችን እየተመላለስን ግን በንስሐ ሳንታጠብ ስጋውን ሳንበላ ደሙን ሳንጠጣ እየኖርን ያለ ነው የክርስቶስን። ስለዚህ በዚህ መልኩ እየሄድን መኖር አይቻልም። በዚህ በኩል ከሄድን ልክ ኑሯችን ሁሉ የፈሪሳውያንን ይመስለው። ፈሪሳውያንን ደግሞ የነገራቸው ኢየሱስ ክርስቶስ እንደ ሕፃናቶች ካልሆናችሁ መንግሥተ ሰማያት አትወርሱም፣ ወይም ደግሞ ጽድቃችሁ ከፈሪሳውያን ካልበለጠ የተሻለ ካላሰባችሁ የተሻለ ካላደረጋችሁ መንግሥተ ሰማያትን አትወርሱም። ስለዚህ አንድ ሰው ቆርቦ ሕይወቱ እንደዚህ አይነት ነገር ከሌለበት ይህም መልካም የተባሉት ነገሮችን ካላደረገ መንግሥተ ሰማያትን ለመግባት ትልቅ ጥያቄ ይሆንበታል ማለት ነው። ስለዚህ ለመቆረብ የተዘጋጃችሁ ቆራቢዎችም የክርስቶስን ስጋና ደም የተቀበላችሁ ሰዎች በተለይ ክርስቶስ እኔ ብርሃን ነኝ፣ እኔ መንገድ ነኝ ብሏል። እኛም የክርስቶስን ስጋና ደም ተቀብለን ተዋህዶናል። የተዋሃድነውን ደግሞ ለሰዎች ብርሃን ሆኖ ማሳየት መቻል አለበት። በርታን ማለት ብርሃንነታችን ለሌሎቹ ካልታየ፣ እነዚህ የክርስቶስ ልጆች ናቸው ተብለን በሌሎች ዘንድ እኛን አይተው ብርሃናችንን አይተው እነዚህማ የጽድቅ ሰዎች ናቸው፣ እነዚህ የሰላማቸውን ተመልከት፣ ስለ ስስት አያውቁም፣ የዚህ ዓለም ነገር አይሰሩም፣ ማላገጥ፣ ሳቅ፣ ጨዋታ በማላገጫ ሕይወት ውስጥ አይኖሩም፣ ተመልከቷቸው እስኪ ጉዳያቸውን ሕይወታቸውን እያቸው ብለው ሰዎችም የእኛን መልካሙን ምግባራችንን አይተው የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው መልካሙ ስራችሁ ይብራ፣ መልካሙን ስራችሁን አይተው ደግሞ ብዙዎች የሰማዩን አባታችሁን ያከብራሉና እናንተም ይህንን አድርጉ ተብሎ ተነግሮናል። ስለዚህ ይህ ሕይወታችን ውስጥ መተግበር አለበት። ቆራቢዎች እየተባልን ለብዙ ሰዎች መሰናክል እየሆንን ስላለን በእግዚአብሔር ስም ይህንን እመክራለሁ ማለት ነው። እና በዝግጅት ላይ ያለን ላላችሁ ሰዎች አሁንም አንዳንዶቻችሁ ረጅም ጊዜ ነው የሚመስለው ጥያቄያችሁ። ዝግጅት ላይ ያለን ያላችሁት ግን የመዘጋጀታችሁ እኔ ከድምጻችሁ ስሰማ ማለት ነው በጣም የረጅም ጊዜ ፕላን ያላችሁ አንዳንዶቻችሁ። መሆን ያለበት ግን ዝግጅት ላይ ያለ ሰው ማለት almost ብዙ ነገር እንትን ብሏል፣ ቢያንስ ንስሐ ገብቷል። እና በደንብ አስቡበት። በሰፊው እንቀጥላለን፣ እንማማራለን። ወደ እህታችን ወደ አርሴማ ጥያቄ እንምጣ። አርሴማ የጠየቀችን እህታችን አንድ ሰው ተጋብቶ መፋታት ይቻላል ወይ? ወይም ደግሞ መፋታትም ይቻላል ቢባልም አይቻልም ቢባል ደግሞ ስለ ዝሙት ምክንያት ደግሞ መፋታት ይችላል የሚለው የመጽሐፍ ቅዱስ ቃል አለ። እና ያው የማቴዎስ ወንጌል ምዕራፍ 19 ቁጥር 3 እስከ 12 እና የማርቆስ ወንጌል ቅዱስ ማርቆስ እንደጻፈው ምዕራፍ 10 ከቁጥር 9 ላይ አለ። ማንም ፈሪሳውያን ሲጠይቁት ሙሴ እንደነገረን ከሆነ አንዲት ሴት ያገባች ሴት መፋታት እንደሌለባት ወይም ደግሞ ባል ሚስቱን ሊፈታ ዘንድ እንደማይገባ ነግሮናል። ግን የሚፈታት ከሆነ ግን የፍቺውን ጽሑፍ ወረቀት ጽፎ ይስጣት ይላል። እና ጌታችን ግን ያለው ምንድን ነው? እንደዚህ አላቸው፣ እግዚአብሔር ያጣመረውን ማንም አይለየውም። ይሄ ከጥንት እንዲህ አልነበረም። ግን እናንተ ልባችሁ ደንዳና ስለሆነ የፍቺውን ወረቀት እንግዲህ ጽፎ ይስጣት ብሎ ምን ያህል ይጨክናል? ምን ያህል እንደዚህ ይህን ያህል ነው ወይ? ሰው እንዴት ነው የሚያስበው ያለው? ምክንያቱም ሰው የገዛ ሚስቱን የሚወድ ራሱን ይወዳል። ባሏን የምትወድ ሴት ራሷን ትወዳለች። ይሄ አንድ አካልነታቸውን ያሳያል። ግን ይሄ ነገር አሁን የለም። በዚህ ዘመን በጣም ብዙ ነገር እየቀረ ነው። ይሄ አንድነት የሚለው ነገር እየቀረ ነው። የአንድነት ጠላት ደግሞ ዲያብሎስ እንደሆነ ግልጽ ነው። የማህበር ጠላት፣ የአንድነት ጠላት፣ የመስማማት ጠላት ዲያብሎስ ነው። ይህንን የሚሰራው ደግሞ በሰዎች ነው ማለት ነው። እና መጀመሪያ ስንጋባ የጀመርነው አጀማመር እንዴት ነበረ? እኛ የጀመርነው አጀማመር ትክክል አይደለም። ስለምን ብላችሁ ብትጠይቁኝ ለምሳሌ የዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 13 ላይ የሚናገረው ምንድን ነው? በመጀመሪያ እንግዲህ ከእግዚአብሔር መወለድ ያስፈልጋል። ከስጋና ከደም አልተወለዱም ከመንፈስ ቅዱስ ከእግዚአብሔር ተወልደዋልና ይላል። እኛ በልጅነታችን ወንድ በ40 ሴትም በ80 ሲጠመቁ ስንጠመቅ ያን ጊዜ ያገኘነው የእግዚአብሔር ልጅነት አለ። ከመንፈስ ቅዱስ አብራክ ከውሃው ተወልደናል። ከተወለድን በኋላ እኛም ደግሞ እድሜያችንን በሙሉ ስንኖር የኃጢአት ዘመናችንን አብዝተን አሳድፈነውን እንኖር ነበረ እና አሁን መታጠብ አለብን። ለዚህ ነው ደግመን መወለድ ያለብን። ስለዚህ ከእግዚአብሔር መወለድ አለብን። መጀመሪያ ከእግዚአብሔር ጋር ያለን ቃል ኪዳን ሳናጸና እርስ በርሳችን ወንድና ሴት ጓደኛሞች ሆነን እንኖርና ያውም በእንግሊዝኛ ነው የምንጠቀመው በሀገሩ ቋንቋ ማለት ነው። የኛ እንዳልሆነ በዚህ ያስታውቃል። የ boyfriend girlfriend ተብሎ ነው የሚጀመረው ሲጀመር እና ያ ሌላም እኔ የራሴ ደስ የማይለኝ ቋንቋዎች አሉና በዛ ነው የምንጀምረው። ስንጀምረው ትዳር ሲጀመር እንደዛ ነው የተጀመረው። ስለዚህ ወንድየው ወይ ሴቲቱ ጓደኛሞች የሆኑ ይቆዩና እኔ ማገባው በቁርባን ነው ስትል ሴቲቱ እሺ በቃ ለእሷ ብሎ ይቆርባል።
ግን አይፈልግም። ቁርባን ምን እንደሆነም ራሱ ቢያውቀውም ቢገባውም እሷን ማጣት ብቻ ስለማይፈልግ ብቻ ይገባበታል። ግን okay ለአንዳንዶቻችን አስተሳሰባችን ደግሞ አይ ጥሩ እኮ ነው ታዲያ በቃ እሷን ብሎ ከገባ በኋላ በመሀል ግን ይረብሻላ። ምክንያቱም ሕሊና ውስጥ አልተጻፈም። የሕሊና የስጋው ደግሞ ጥቅም፣ ክብር፣ ኃይሉ በሕሊና ውስጥ አልተጻፈም። ምክንያቱም ዲያብሎስ የድሮውን ጽፎበት ስላለ የዝሙቱን ነገር ነው እንጂ አስቦ የገባው ያ ሰው በእውነት በስጋው ደግሞ እኖራለሁ ብሎ አስቦ አይደለም። ምክንያቱም የዓለሙ እንትኑ አሸንክታቡ አልለቀቀውም፣ ቆርጦ አልጣለውም። እነዚህን ነገር ቆርጠህ ካልጣልክ እንዴት አድርገህ ነው የምትድነው? መዳን አይቻልም። ለዚህ እኮ ነው ወይ ትኩሱን ወይም ቀዝቃዛውን፣ ወይ በራድ ወይ ትኩስ፣ ከሁለት አንዱ፣ ወይ በራድ ወይ ትኩስ፣ አንዱን መለየት መቻል አለብን። ስለዚህ መጀመሪያ የጀመርነው እኛ ራሳችን በጓደኝነት ነው። በኋላ ከስንት ዓመት በኋላ ነው ለትዳር ራሳችን የምናጨው። ግን እንደዛ አይደለም። መጀመሪያ ትዳር ነው፣ በኋላ ነው አብረህ አንድ መኖር የምትጀምረው። እኛ ግን አብረን ኖረን ጀምረን ነው በኋላ ወደ ትዳር የምናመጣው። ወይም ደግሞ በየአገር ቤትም ቢሆን በየቤቶቻችን ብንሆን እዛው እንዳለ የምናውቀው እንግዲህ ሃይማኖታዊ ከሆነ እጮኛ ይባላል። የሚታጨው ደግሞ በቤተ ክርስቲያን ነው። በደንብ ግልጽ ነው፣ ገሃድ ነው። በድብቅ የሚሆን ነገር የለም። እኛ ግን ተደብቀን እንጀምረዋለን። ተደብቆ የሚሰራው ዲያብሎስ ብቻ ነው። የእሱ መንገድ ነው የጀመርነው። የእሱን መንገድ ግን አሁን እግዚአብሔር ሆይ አስተካክልልን እያለ መናገር ይሆናል የያዝ ነው። ስለዚህ ግን በቃ እግዚአብሔር ሆይ ተመልሼ የለ ከዚህ በኋላ ደግሞ አስተካክልልኝ ለምለው ጥያቄ እግዚአብሔር ያስተካክልልን የታመነ ነው፣ ያስተካክልልናል። ከዚህ በኋላ ግን እንዴት ያስተካክልልናል? ወይም ደግሞ ምን ያህል ዓመት ይፈጃል? ወይ ደግሞ ተጋብተው የነበሩ ያ በዝሙት ምክንያት ስለሆነ መፋታት ተፈቅዶ የለም ወይ ብሎ ተፋቶ ከዛ ደግሞ በኋላ ሄዶ ማግባት ይቻላል ወይ? እና እንደነዚህ አይነት ጥያቄዎች እኔ በበኩሌ በመንፈሳዊ ዓይን ለሚያይ ሰው ትክክለኛ እንዳልሆኑ ግልጽ ነው። ምክንያቱም እግዚአብሔር ያለው የተፋታችው ሌላ ማግባት አትችልም፣ ካገባች አመንዝራ ታደርገዋለች። እሱንም ወንዱም እንደዛው ሚስቱን የሚፈታት ሁሉ ያለ ዝሙት ምክንያት እሷን አመንዝራ ያደርጋታል ይላል የማቴዎስ ወንጌል ምዕራፍ 19 3 እስከ 12 ባለው ጊዜ ማንበብ እንችላለን። ማርቆስ 10 9 ማንበብ እንችላለን ማለት ነው። ስለዚህ የተፈታችውን የሚያገባ እሱም አመንዝራ ነው አለ፣ ያመነዝራል አለ። አሁን ይህንን እንግዲህ ሌላ አዲስ bridge ምንድነው አዲስ ድልድይ ሰርተን ራሳችንን እናስተካክለው አይቻልም። እና መጽሐፍ ቅዱስ ማለት ቆራጥ የሆነ ነገር ነው፣ ሰይፍ ነው፣ ቀጥተኛ ነው የሚናገረው መልእክቱ። እና በዚህ ላይ ምንድነው options ወይም ደግሞ አማራጮች ብለን የምናስቀምጠው ነገር የለም። እና መፋታት አይፈቀድም ባጭሩ። ግን ስለ ዝሙት ምክንያት ግን ከተፋቱ ግን የተፋታችውን ደግሞ ሐዋርያ ቅዱስ ጳውሎስ የተፋታች ሴት ብቻዋን ብትኖር ይፈቀዳል፣ ይመረጣል ይላል። የሚፈቅደው ደግሞ የሚያዘው ደግሞ ጌታ ነው እንጂ እኔ አይደለሁም እኮ አለ። እዚሁ የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 7 ላይ ማንበብ እንችላለን። ሚስትም የላችሁ ቁጥር 10 እና 11 ላይ ማለት ነው። ሚስትም ከባሏ አትለይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ጋር ትታረቅ። ባሏም እንግዲህ ባልም ደግሞ ሚስቱን አይተዋት ብዬ እንግዲህ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም፣ የሚያዘው ጌታ እግዚአብሔር ነው እንጂ ይላል። እንግዲህ እግዚአብሔር ታማኝ ነው። እግዚአብሔር የሚናገረውን ቃል ማድመጥ አለብን። ምናልባት ምን ያህል ጊዜ እንቆያለን፣ ጸሎት እያደረግን ነው። አሁን እህታችን ግልጽ ስለተናገርሽ ነው አርሴማ እንጂ ሌሎችም አሉ እንዲህ አይነት ችግር የተለያዩ ከዚህም የባሰ ችግር ያለባቸው ሰዎች አሉ። እና እንዴት ነው መቼ ነው ታዲያ መፍትሄው የምናገኘው ለሚለው ጥያቄ እግዚአብሔርን መጠበቅ ነው። አባቶቻችን ሁሉም በትዕግስት ነው የጠበቁት እስከ መጨረሻው ሰዓት ድረስና መልሱን ከእግዚአብሔር እንጠብቅ። እንደገና ደግሞ ህልሞች ይመጡና አንዳንድ ጊዜ ራእይ ህልም ይመጣና ህልሞቹ ከልቦናችን ከመሻታችን ጋር የተገናኙ ናቸውና ያንን ህልም አየን ብለን ደስ ይለንና መጨረሻ ላይ ያንን ህልም እንጠብቀዋለን እንዲሳካ። እና ይሄ መንገድ ትክክል አይደለም። መጀመሪያ መሆን ያለበት እግዚአብሔር ሆይ ይህ ያየሁት ምንድን ነው? ይህ ካንተ ነው ወይ መልእክቱ የመጣው? ምክንያቱም ከግራም ከቀኝም ስለሚመጣ የግራውም መልአክ ተመስሎ መምጣት ስለሚችል ብዙዎችን ስላሳሳተ በዚህ መልኩ ስለሚያሳስት እንዳያሳስተን እኛም በግራ በኩል የመጣው በቀኝ መምጣቱ በምን እንለየዋለን? የግድ ጸሎት በማድረግ ተግተን ጸንተን እንደገና እመቤታችን ድንግል ማርያም ሆይ ይህ ያየሁት ነገር ምንድን ነው? ግለጭልኝ፣ ካንቺ ነው ወይ ስትሉ ግልጽ ታደርግልናለች እመቤታችን። ያ ህልም ደግሞ ድጋሚ ወይ ይታይሃል፣ ራሱ ባይታየንም እንኳን እንደገና በሌላ መልኩ መግለጫ ሆኖ ይሰጣል እና ጥንቃቄ ያስፈልገዋል። ደግሞ እግዚአብሔርን ማዘዝ አይደለም እኮ ያለብን፣ መጠበቅ ነው ያለብን። እግዚአብሔር በዚህ ቀን በዚህ ቀን እኔን ውለደኝ፣ በዚህ በዚህ ቀን እኔን ስለወለድከኝ በዚህ በዚህ ቀን ደግሞ ማግባት አለብኝ፣ በዚህ በዚህ ቀን እስከ መቼ እጠብቅሃለሁ የሚለውም ጥያቄ ለእግዚአብሔር አይቀርብም ማለት ነው። በእርግጥ ልበ አምላክ ዳዊት ብሏል፣ ጌታ ሆይ እስከ መቼ ትፈርድልኛለህ? እስከ መቼ ክፉዎች አሳዳጆቼን እስከ መቼ ዝም ትላቸዋለህ ብሎ ይለምናል። ትለምናለህ፣ እንደዛ ችግር የለውም። ግን እግዚአብሔር በሚሰጥህ እሱ ባወቀ ለእኛ የሚጠቅመንን ስለሚሰጥ የሚያውቀው እሱ ስለሆነ እርሱ ባወቀ ብለን እንጠብቀዋለን። እንደዛ ነው መሆን ያለበት እንጂ መፋታት አይገባም። የተፋታችም ደግሞ ማግባት አይገባትም፣ አይፈቀድም። ሕግ እንደዛ ነው። እንደዛ ከሆነ በጣም ከባድ ነው ምናምን ብለን ደግሞ እንግዲህ መንግስተ ሰማያት መንገድን ልንተወው አይደለም። የበጎች በር እኔ ነኝ ብሏል ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 1 ጀምረን ስናነበው የበጎች በር እኔ ነኝ ብሏል። ብዙዎች በጠባቧ በር መግባት እንዳለባቸው፣ መጋደል እንዳለባቸው፣ ገድላችን ደግሞ ከሰማይ ከተጣሉት መናፍስት ርኩሳን እኛም ማናያቸው እነሱ ግን ያዩ የሚያጠቁን በተለያዩ መልክ በሰውም ይሁን በሕሊናም በተለያየ መንገድ የሚያጠቁን እነሱ ናቸው። እነሱን ማጥቃት የምትችሉት እንግዲህ ሰይፍ ያዙ ተብለናል። ታጠቁ፣ በጸሎት ኃይል ትጉ ተብለናል። ተግቶ መትጋት ብቻውን ሳይሆን ደግሞ የህሊና ጸሎት ያስፈልጋል። ህሊናህን ትዕግስተኛ ማድረግ፣ ህሊናህን ደግሞ ለእግዚአብሔር የነገርኩትን ያደርግልኛል ብሎ በቃ ዝም ብሎ መጠበቅ፣ ትዕግስት፣ አርምሞ፣ እጠብቅሃለሁ አባት ሆይ እንጂ ቆይ እስኪ ደግሞ እኔ እስቲ ሱባኤ ልግባና አንድ 3 ቀን መልስ ታገኛለህ እንዴ? ይህማ ትእዛዝ እኮ ነው ለእግዚአብሔር። እግዚአብሔር ሆይ እኔ አጥብቄ ለምኜሃለሁ፣ መቼ ይሆን የምታደርግልኝ አንተ ታውቃለህ። አንተ በፈቀድከውና አንተ በወደድከው አድርግልኝ እንጂ የልቦናችንን መሻትና የእግዚአብሔር ቃል የሚመስለውን ተመሳሳይ የሆነውን ንግግርና ሐሳብ እያመጣ በሕሊናችን ውስጥ እያመላለሰ ለእኛ የማይጠቅመን መንገድ የሚጠቅም አስመስሎ ሊያስገባን ስለሚችል ብዙ ጥንቃቄ ያስፈልጋል። በተለይ በህልም ዙሪያ ላይ ጥንቃቄ ያስፈልጋል ነው የምለው እኔ። ምክንያቱም ያ ህልም መተርጎም እንግዲህ እግዚአብሔር ለሰጠው ነው። ተርጓሚዎቹም ራሳቸው ዝም ብሎ ብድግ ብሎ አይተረጉሙም። ዳንኤልም አሁን ሲጠየቅ በናቡከደነጾር ቤት ሲኖር እናስታውሳለን ይህን ታሪክ። ዳንኤል ህልሙን ንገረኝ ተባለ አይደል እንዴ? ጊዜ ስጠኝ እኮ ነው ያለው። አያችሁ፣ ወዲያው አይደለም እኮ የሚመልሱት እነሱም ራሳቸው እንኳን እነሱም የእግዚአብሔር ልጆቹ የሆኑ እንኳን ከዛ ወደ እግዚአብሔር ለምነው መልእክቱን ይነግራቸዋል እግዚአብሔር። ስለዚህ እግዚአብሔርን ሳታስፈቅድ የምታደርገው ነገር የሚሆን አይደለም። መፍቀድ ደግሞ እግዚአብሔር ነው፣ እሱ ነው የሚፈቅደው፣ ባለስልጣኑ እሱ ነው እንጂ በዚህ ቀን አንለውም እና እንጠብቀው። እንግዲህ እግዚአብሔር ያስተማረን የመከረን ለዘላለም ስሙ የተመሰገነ ይሁን። እንግዲህ በመጨረሻው የሐዋርያ ቅዱስ ጳውሎስ መልእክቱ የሚናገረው አጽንቶ ሲናገር ምን አለ? ስለ ትዳር ከሆነ እኛ በራሳችን ሀሳብ ስለምንሄድ ነው። ትምህርቱ ሰፊ ነው፣ እንዳላሰፋባችሁ አጠር ባደርገው እየረዘመ ነው ሰዓቱና እንግዲህ ምን ይላል? ሴት ባሏ በሕይወት ሳለች እንኳን የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ እንግዲህ የወደደችውን ብታደርግ ይቻላል ማለት ነው፣ ይፈቀድላታል። ግን ስለ ሞት ነው የሚያወራው። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ እንዳለ ይመስለኛል ይላል። ዳሩ ግን እንግዲህ አንድ ሰው ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር ያግባ ይላል። የወደደውን ያድርግ። እንግዲህ ቢያገባም ኃጢአት አይሆንበትም። ሳይናወጥ በልቡ ግን የጸና ግድ የለበትም። የወደደውን እንዲያደርግ እግዚአብሔር ፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና ደግሞ መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባ ደግሞ የተሻለ አደረገ ይላል። ተመልከቱት። ያላገባም እኮ በቃ ድንግልናውን የጠበቀ በእግዚአብሔር ዘንድ እኮ እንደውም እመቤታችን በጣም ብዙ ትከባከበዋለች። ተመልከቱ፣ የእግዚአብሔር ስራ ድንቅ ስለሆነ ማለት ነው። እና ብዙዎች አሁን እኔ በዝሙት ምክንያት ከምወድቅ ዝሙት ችግር ስላለብኝ ብሎ ማግባት ይፈልግና ያገባል። አሁን እንደዚህ አይነት ሰዎችን እስኪ የምታውቋቸውን አስታውሱ። እናንተ ጥሩ ሁኔታ ላይ ያሉት ወይስ ፈተናው አብቅቷል? እንደዛ ሊሆን አይችልም። ይሄ የራሳችንን ማታለል ነው። በዝሙት ምክንያት ከምወድቅ ይኸው ጳውሎስ እኮ የተናገረው፣ ሐዋርያ ጳውሎስ የተናገረው ምንድን ነው ያለው? እንግዲህ በምኞት ከመቃጠል መጋባት ይሻላል አለ፣ ማግባት ይሻላል። ይህ ማለት ግን ይህንን ቃል ተጠቅሞ ዲያብሎስ እኛ ላይ እየተጫወተብን ያለው ለምን ብትሉኝ በዝሙት ምክንያት ከምወድቅ ባገባ ይሻለኛል የሚለውን ሐሳብ ያመጣላችሁና በህሊናችን ያመጣልና ቃሉ የእግዚአብሔር ስለሆነ እኛም ስለምንቀበለው ማለት ነው። ስለዚህ ማግባት ይሻላል ይላል። ግን ካገባ በኋላም ደግሞ ጥቃቱ አንድ አይነት ነው፣ ትግሉ አንድ አይነት ነው። እሱ ከልጅነታችን ጀምሮ የተዋጋን ዲያብሎስ አሁንም እስከ ዕለተ ሞታችን መዋጋቱን አይተውም። ሞኝነት ነው ይሄ። ክርስቶስ እኮ የተናገረን ለእኛ ግልጽ አድርጎ የነገረን እንደዚህ ነው። እናንተ የክርስቶስ ልጆች መሆን ስትጀምሩ ዓለም ይጠላችኋል፣ ዓለም ያሳዳችኋል። እኔን ካሳደዱኝ፣ እኔን ብኤልዜቡል ካሉኝ፣ እናንተን ልጆቹንማ የበለጠ ይሏችኋል። ባለቤቱን የከፋ ካሉት፣ የከፋ ካሳደዱት፣ እናንተንም ደግሞ ያሳድዷችኋል። ስለዚህ የጥንት ጠላታችን ዲያብሎስ ክርስቶስን እስከ ዕለተ ስቅለቱ እስከ ዕለተ ሞቱ ተዋግቷል። ከዛም በኋላ ደግሞ ይኸው ለእኛም አላቆመም፣ አልተኛም፣ መወጋቱን ይቀጥላል። ማድረግ ያለብን እኛ ሳንፈራ ለሰይጣን አትስጠው ስልጣን የሚለው የአባቶቻችን አባባል አለ። እኛም ደግሞ ሳንፈራ የእግዚአብሔርን የጦር ዕቃ ይዘን የመንፈስ ቃል የእግዚአብሔርን ኃይል ሰይፍ ይዘን በጸሎት በስግደት በተለያዩ በአባቶቻችን ከተማርነው ትምህርት በገድላቱ በኃይል እግዚአብሔር እያሸነፍን መኖር ነው እንጂ ስላገባ በቃ ፈተናው ቀረለት ማለት አይደለም ያ ሰው። ምክንያቱም ያ ጠላት ድሮ የሞከረው የነበረው የሞከረ ነው፣ ይቀጥላል፣ አያቆምም። ሔዋን ለምሳሌ አዳምን በሔዋን ያሳተው፣ አሁንም ወንዶች በሴት ማሳቱን እስካሁን ቀጣይ ነው ያለው። ምንም አልቀረም። ወይ ሴትን በወንድ ያስታታል፣ ሴቷን በወንድ፣ ወንዱን በሴት ሴቱን በወንድ እየገለባበጠ። በዚህ ዘመን ደግሞ እንግዲህ የከፋ የከረፋ ኃጢአት እንዳለ እናውቃለን ማለት ነው። እና እግዚአብሔር ይሰውረን። በጥቂቱ መልሱ ተመልሷል ብዬ አስባለሁ። የእግዚአብሔር ቤተሰቦች አሁንም በዝግጅት ላይ ነን ላላችሁ ሰዎች አሁንም ምንም የሚያዘገይ ነገር አይኖርም። ምክንያቶቹን ይልቅስ ወደዚህ አምጧቸው፣ እኔ የማውቀውንና የምችለውን ካለ ሀሳብ ልሰጣችሁ ሞክራለሁ፣ እግዚአብሔር በፈቀደው ማለት ነው። እናንተም ደግሞ ወሱን የውሳኔ ሰዎች መሆን መቻል አለባችሁ። ከዛ በኋላ እግዚአብሔር ራሱ ያዘጋጀዋል። ይኸውላችሁ ልክ የሉቃስ ወንጌል ምዕራፍ 15 ላይ የተነገረው ልጁ ከእንግዲህ ወዲህ ወደ አባቴ ቤት ብመለስ ይሻለኛል፣ እኔ ለምን እዚህ እሰቃያለሁ ብሏል። እኛም በዚህ ዓለም ስንክሳር የኃጢአት ኑሮ ከምንሰቃይ እግዚአብሔር እኔ ወደ አንተ መምጣት ይሻለኛል ብለን ስንወስን አባታችን ከሩቅ ሊቀበለን ተዘጋጅቷል። ድግሱን ደግሶልናል። ደግሶ ይጠብቀናል። ኑ የልጆቼ ኑ ራቴን ብሉ፣ ራቴን የበላ ክቡር ቅዱስ የሆነውን ስጋዬን የበላ ክቡር ቅዱስ የሆነውን ደሜን የጠጣ የዘላለም ሕይወት ይኖራል፣ እኔም ከእሱ ጋር እኖራለሁ እሱም ከእኔ ጋር ይኖራል ብሏል። ከእሱ ጋር ህብረት ይኖራል። ካልሆነ ግን ይኸውላችሁ የዘፋኝ ሕይወትና ይሄ የስፖርትና የዚህ ዓለም ድራማና ፊልም ቲያትር ወይም ደግሞ የዝሙት ሕይወትን እየኖርን ልንቀጥል ነው። ዲያብሎስ ደግሞ ከዛች እንዳንወጣ ዕለት ዕለት በየጊዜው ይጽፍብናል። በየጊዜው ነው የሚጽፍብን። እውነቴን ነው የምላችሁ። እኔ በምን በሕይወቴም ልምድ ያካበትኩትን ልነግራችሁ እችላለሁ ከፈለጋችሁ። ግን አንዳንድ ጊዜ መታበይ እንዳይሆን ይቅር ይበለኝና ብዙ ነገር አለ በሕይወታችን ውስጥ የማናውቀው በጣም የማናስተውለው ገና በጣም ብዙ ነገር አለና በዛ እንዲህ ከፍ የምንልበት መንገድ ያስፈልገናል። አትውረዱ ተብሏል። መውረድ የለብንም እኛ። አሁን ጀምራችሁታል፣ መውረድ የለባችሁም ወደታች። በንስሐ ታጥባችኋል፣ መቆሸሽ የለባችሁም። ስለዚህ እንደዛ ነው መቀጠል ያለብን። የቆረባችሁ ሰዎች ደግሞ ለሌሎቹ እንዲቆርቡ እናንተም ምስክርነቱን እያሳያችሁ በምትኖሩት ዕለት ዕለት የዕለት መግባራችን የሰዎችን እየሰበከ ማምጣት መቻል አለበት። ለሌሎቹ መብራት መሆን መቻል አለብን። ይህ ነው የሐዋርያቶች አባቶቻችን ትምህርት እና እግዚአብሔር ያግዘን። ያስተማረን የመከረን ስሙ እግዚአብሔር የተመሰገነ ይሁን። የፍቅር እናት፣ የምህረት እናት፣ የብርሃን እናት መራሂት መንግሥተ ሰማያት እየመራች ቀጸላ ጊዮርጊስ እንደተባለ ቅዱስ ጊዮርጊስ በመዓልቱ ጻድቃን ሰማዕታቱ እንደዚሁ እያሸበሸቡ እያጨበጨቡ የቆረብነውን በመንግሥተ ሰማያት እንድንኖር የጽናት ሃይማኖት ተክል ያድርጉን።
ያልቆረብነውን እንድንቆርብ ደግሞ ጽናት በመንፈስ ቅዱስ ኃይል ወደ እነሱ ይምሩን። እግዚአብሔር ያግዘን። እግዚአብሔር አክብራችሁ በምታደርጉት ጸሎት ሁሉ ይስማችሁ እግዚአብሔር። እንግዲህ አመሰግናለሁ። እኔን ደካማ ወንድማችሁን ሳትንቁ ያዳመጣችሁኝ እግዚአብሔር አሁንም ለዘላለም በሰማይ ቤት ያዳምጣችሁ። እግዚአብሔር አክብርልኝ። ሰላም ያገናኘን።
ቢሟጠጥ ተስፋና ደስታ እኛስ ፈጣሪ ያለን ሁሉን የሚረታ፣ ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ሰዎች ቢጠበቡ ገንዘብ ለመሰብሰብ ይጠላለፋሉ ባልጠበቁት መረብ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። በሰው ዘንድ ቢሟጠጥ ተስፋና ደስታ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ድሆች አስለቅሶ ግፍ የሚሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች ያስራቡ። ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች ያስራቡ። በሰው ዘንድ ቢሟጠጥ ተስፋና ደስታ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። የእህል ሽታ ጠፍቶ መሶቡም ቢራቆት ተስፋችን ሙሉ ነው እኛስ በጌታ ፊት። ይህን ክፉ ዘመን ያሻግራል ጌታ፣ ከሰራን በኋላ በጸሎት እንበርታ። ይህን ክፉ ዘመን ያሻግራል ጌታ፣ ከሰራን በኋላ በጸሎት እንበርታ። በሰው ዘንድ ቢሟጠጥ ተስፋና ደስታ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ክርስቶስ አለልን